ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? የሄሉዬና የቢኒ ቤተሰቦች ሁላችሁም ሰላም ብያለሁ። የሄሉ መጥፋት እንግዲህ ሁላችንም አሳስቦናል። እውነት ለመናገር ያው ያሳስባል። ምክንያቱም ሰው ሄሉ የለመዱት ሰው እንኳን አይደለም ይሄን ያክል ቀን፣ አንድ ቀን እንኳን ሲጠፉ በጣም ነው የሚያስደነግጠው፣ በጣም ነው የሚያስፈራው። እና በመጀመሪያ ሄሉዬ እግዚአብሔር ይጠብቅሽ፣ እመብርሃን ቅድስት ድንግል ማርያም የምትወጃት፣ የምታምኛት፣ የምታመልኪያት እናትሽ ከጎንሽ ትቁም። የኔ ቆንጆ፣ የኔ ጀግና ሴት፣ የኔ ጠንካራ፣ አንቺ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ። ከአሁን በፊትም ከሚዲያ ጠፋለሁ ብለሽ አስፈራርተሽን ነበር። ነገር ግን ያው በ audience ኦችሽ ግፊት መጥተሻል። ያው ሄሉዬን ታውቃላችሁ፣ ትንሽ አመም ያደርጋታል። እንደምታዩት ነው። ሁል ጊዜ አመመኝ እንዳለች ነው። ሁል ጊዜ በቃ ሆስፒታል ስትሄድ ምናምን ነው የምታዩት። እና አንዳንድ ጊዜ ህመም መታመም አለበት፣ ማለት የሚያመው ሰው እረፍት ያስፈልገዋል። እና ለዛ ነው ሄሉዬ የጠፋችው እንጂ ከሚዲያ ልጠፋ ወይም ደግሞ ሌላ ነገር አይደለም። ትመጣለች፣ ግን ማረፍ አለባት። ምክንያቱም እኔ እንደውም ሁል ጊዜ ሄሉዬ የተወሰነ ጊዜ ጸበል ሂጂ ምናምን እያልኳት ነበር እና እረፍት ነው፣ ለእረፍት እረፍት ያስፈልጋታል። ከሁሉም ነገር ራቅ ብላ ማረፍ አለባት። አንዳንድ ጊዜ ለራስ ጊዜ መስጠትም ያስፈልጋል። ህመምን ማዳመጥ፣ ራስን ማዳመጥ ብዙ ነገር ያስፈልጋል። እና ሄሉዬ ለዛ ነው የጠፋችው እንጂ ከሚዲያ ልጠፋ አይደለም። ትመጣለች። በጸሎታችሁ አስቧት። ሁላችሁም የምትወዷት የምታከብሯት በዱአችሁ በጸሎታችሁ አስቧት። እሷ ትመጣለች፣ ግን እረፍት ትንሽ ያስፈልጋታል። ያው ሁልጊዜም ታውቃላችሁ ያማታልና ለህመሟ ደግሞ ጊዜ ሰጥታ በደንብ ማዳመጥ እንዲሁም ደግሞ የሚያማትን ነገር እረፍት አድርጋ ማስተካከል አለባትና ለዛ ነው የጠፋችው። የኔ ቆንጆች ትመጣለች። ብትናፍቃችሁም ትናፍቀናለች አውቃለሁ ሁላችንም። በተለይ ሄሉ ማለት እኔ እንጃ በጣም ሚዲያው ላይ መጥፋት የሌለባት ሴት ናት። ምክንያቱም ከእሷ ብዙ ብዙ ነገሮችን እንማራለን። ሴትነታችን ምን ያክል ዋጋ እንዳለው እኔ ከሄሉ በደንብ እንትን ብያለሁ። ምክንያቱም የምታስተላልፋቸው ነገሮች በጠቅላላ ሴትነታችን ላይ ምን ያክል ክብራችንን ማስጠበቅ እንዳለብን ነው። ሄሉ ማለት በጣም በክብሯ የማትደራደር፣ ራሷ የምታስከብር ጀግና ሴት ናትና እኛ ደግሞ ጀግንነትን ሴትነት ምን እንደሆነ ከእሷ ብዙ ተምረናል። እና ሚዲያ ላይ መጥፋት የለባትም ሄሉዬ። አጠፋምም ደግሞ ትመጣልናለች።